ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ ያለው እንግዲህ ዛሬ ይዘንላችሁ የመጣነው ዘአማኑኤል ማለት ነው የሚቀባጥረውን ነገር ነው ማለት ነው። አሁንም ዛሬ አልዋሸም እንግዲህ ማለት ነው ሲጀናጀን ሁሉ record ወጣ፣ ብዙ ሚስጥሮች እየወጡበት ነው። አሁን ደግሞ ጆከር ደግሞ አጥብቆ ሲይዘው እንግዲህ ጆከርን ፈርቶ ምን እንዳለ አብረን እንስማ እስኪ። ጆከር ደወለለት፣ ምን እንደሚል ስሙ።
ወንድሜ ተረዳይ፣ በፈጠረ አምላክ እባክህ ተወኝ። የመጣብኝ ፈተና የመጣብኝ እሳት አላነሰኝም። ስድብ ቀኑን ሙሉ ትናንትም ዛሬም ሁሌም እየተሰደብኩ ነው። እኔ ተራ ኃጢአተኛ ሰው ነኝ። እኔ ሰው ነው ያስታረኩ። ከዛ ውጪ እኔ ጋር ላሉት ነገር አሁን ንስሐ አባቴ ጋር ካህናት ጋር ነኝ። እግዚአብሔር ምስክሬ ነው። ገዳም ላይ ነው ያለው። ቲክቶክ አልገባምም አላይምም። ስለዚህ ገዳም ነው ያለሁት ነው የምልህ ወንድሜ። አትረዳኝም እንዴ? በፈጠረ አምላክ በአላህ በፈጠረ
እሺ አምኗል። በቃ አምኗል።
ጊዜው ገዳም ገባ።
Mute አድርግ፣ አንተ mute አድርግ፣ ወላሂ mute አድርግ። ራስ አብዲ ረፍ በቃ ሀቢባ ናት ያሳሳተችው፣ ወደዚህ ነገር ያመጣችው ሀቢባ ናት።
ተው በቃ እንዴ።
ረፍ።
ገባት እንደ ሀቢባ ይበላል ሰውዬ።
እሺ ወንድሜ፣ እኔ ወንጀልንና ያለህን ነገር አምነህ እየተጠመቅ ከሆነ እኔ እሺ አምነህ ለእምነት አባቶች እጅህን ሰጠህ ከሆነ ይፈታሉ። ግን መጥተህ እንድታብራራ ነበር። አልመጣም ካልክ መቼም ቢሆን ቲክቶክ ላይ አልመጣም ካልክ በምንም ልትገኝ አትችልም። አምነህ ደግሞ እንግዲህ እጅህን ሰጥተህ እዛው አባቶች ጋር ንስሐ እየገባ ከሆነ አንተ ታውቃለህ። ግን ሚስትህንም ተንከባከባት። ያለውን ነገር ደግሞ መጥተህም እንድታብራራለን እንፈልጋለን። መጥፋት የለብንም። አምኛለሁ ብለህ ይቅርታ ብለህ ወደ እምነት እንድትመለስ እንፈልጋለን። ከሀቢባም ጋር ያለህን ግንኙነት እንድታሳውቀን እንፈልጋለን። ሳላተራልህ ከሀቢባ ጋር ትልቅ ግንኙነት አለህ። ከሀቢባ ጋር ከታች ወንድም ካሊድ የሚለው ጋር ተያይዛችሁ የገንዘብ ክፍያ ሁሉ ደረሰኝ ሁሉ ተልኮልኛል። እንግዲህ እውነቱን እዚህ ላላችሁ እያፈረጥኩት ነው። 6,000 5,000 ሰው ቁጭ ብሎ እያዳመጠ ነው። እየጠበቅን ነበር። እንደምትመጣም ተስፋ አደርጋለሁ። ከሀቢባ ጋር ትልቅ ግንኙነት አለ። የተከፋፈላችሁበት የተላላካችሁበት voice ኣችሁ text የተደዋወላችሁ እስከ ሰዓት ከመካከላችሁ አንድ ሰው አሳውቆናል እና መተህ እንድታብራራ ይሄንን እንፈልጋለን። እንግዲህ በእምነቱ ዙሪያ እንትን ካልክ በቀደም በገባህበት እሱ አለ።
መሳደብ የፈለገ ማለት ትችላለህ። እኔ ከዚህ በላይ ምን ላድርግ ወንድሜ? እኔ ምን አደረኩኝ? ምን አልኩኝ?
ሰላም ሰላም ቤተሰብ እንግዲህ እንዴት ናችሁልኝ? እንደሰማችሁት ማለት ነው። ያው live ላይ ሆነው እንግዲህ እነሱ ብዙ ነገር እያስወሩት ነው ያሉት ማለት ነው። እሱ live ላይ መሆኑን አያውቅም። Live ላይ አድርገው እየደወሉለት ብዙ ነገሮችን እያሉት ይገኛል ማለት ነው። ዘአማኑኤል እንግዲህ በጣም ዋሽቷል። አሁን ደግሞ ገዳም ነኝ እያለ ነው። እንዲሁም ሲጀናጀን የነበረው ሚስት የለኝም ድንግል ነኝ እያለ እየማለ የነበረውም እንደዛውም ወጥቶበታል። ብዙ ሚስጥሮች እየወጡበት ነው ያሉት። ምክንያቱም ይሄ ልጅ ስሙ እንግዲህ አሁን ሀቢባ ምን ባደረገች ነው ከሀቢባ ጋር ግንኙነት አላችሁ፣ ሀቢባ ናት እንዲያደረገች ምናምን፣ ይሄን ነገር እንዴት ትቀበሉታላችሁ? አቤት ሀበሻ፣ አቤት ሀበሻ። ሀቢባ እና እሱ ምን አገናኛቸው? እሱን ያዋረደው መድኃኒዓለም ነው። ሚስት እያለው ሚስት የለኝም ድጋሚ ሊያገባ ድንግል ነኝ እያለ የባለስልጣን ልጅ ናት የምን ልጅ ናት እያለ እየዋሸ እና እግዚአብሔር አምላክ ነው ያወጣው። ግን የሚያሳዝነው በሃይማኖት ላይ የሚጫወቱት ነገር ማለት ቅዱስ ቅዱስ እያጫወታቸው የሚባልጉት ነገር እሱ በጣም ያማል። ከምንም በላይ ገንዘብ የሚዝረፉ ምንም ይበሉ፣ ግን በኦርቶዶክስ ስምና በአንድ በቤተ ክርስቲያን ስም ሆነው በዛ ጉልበት አድርገው ራሳቸውን የሚያደርጉት ነገር በጣም ያሳዝናል። በጣም ቅስም ይሰብራል ማለት ነው። ለሁላችንም ኢትዮጵያን በሙሉ ማለት ነው። ለኦርቶዶክስ በተለይ እንደ ውርዴት ነው ለእኛ ለኦርቶዶክስ ልጆች እንደዚህ አይነት ሰው ኢንጂነር ነኝ በውሸት፣ መጋቢ ነኝ በውሸት፣ ሁሉ ነገር በውሸት ማለት ነው። እና በጣም ያሳዝናል፣ ቅስም ይሰብራል። ልቦና ይስጥህ ወንድማችን ነው የምንለው፣ ሌላ ምንም አንልም። እንግዲህ ሁሉም እየተሳለቁበት ነው እየደወሉ ጆከርንም በአላህ ተረዳኝ፣ በቃ እኔ ገዳም ነኝ ንስሐ አባቴን ይዤ እዛ ነው ያለሁት እያለ ነው ማለት ነው።
ብቻ ያሳዝናል የተሰራው ስራ በጣም በሚገርም ሁኔታ ማለት ነው።
ያልኳቸው አልገባም። 5 ከ6 ቀን ይሰጠኝ ኃጢአት ሰርቻለሁ።
እንዲረሳም ጉዳይ የምንጠይቀዋለን። ተው ጀኔራል።
እሱም ትሄዳለህ። ግን ምንድነው አሁን እሱ እሳቸው እንደማይመጡ 100% አይገቡም። ግን ኃጢአት ሰርቻለሁ።
ግዴታ ነው፣ መግባት ግዴታ ነው። በዚህ ሰዓት ገዳም
5 ቀን ይላል እንደ እኛ ብዙ አጀንዳ አለብን ጄኔራል፣ እኛ ብዙ ስራ አለብን እንዴ፣ ብዙ ፕሮግራም
እያፈረስን ነው፣ እያፈረስናቸው ነው። የሌባን ጥርቅምና ሀቢባ የሰሩትን ቁማር እያፈረስን ነው ጄኔራል።
ትክክል እኮ ነው። አሁን እኔ ማለት ነው ማን ነው እሱ ካሊብ እና እሳቸው ያኔ እነ ውስታስ ኑሩ ቱርክ አንተ የነበርክለት የጀመሩ ጉዳይንስ በህዝብ እንዲታወቅ አድርጋችሁ እንዴት ይህን ጉዳይ ሌላ ነገር ውስጥ ሳንዘገው አራት ነጥብ እንደዚህ ሲሰራ ይህ ጉዳይ
እንግዲህ ሀቢባ ናት ቁማሩን የተጫወተችው። ሀቢባ አለችበት። ሀቢባ እና እሱ ብር አብረው ተካፍለዋል። ብር አብረው ይበላሉ፣ አብረው ይሰራሉ። አሁን ሀቢባን እዚህ ውስጥ ምን አስገባት? ሀቢባ ንጹሕ ሰው ናት። ንጹሕ ስለሆነች ነው የሀቢባ ሀቅ ነው እንደውም ያዋረደው። ሀቢባን እንደዛ እንደ ውሻ እያሸማቀቀ፣ ባልየውን እያሸማቀቁ፣ ያላለችውን ብያለው በይ፣ እንዲህ ብያለው በይ እያለ እንደሱ ሌባ የሆነ ቄስ ይዞ መጥቶ ማለት ነው ራሱ ተመሳጥሮ፣ ምክንያቱም በእኔ ምክንያት ነው የተፋቱት በይ ሀቢባን እስከ ማለት ድረስ። እና ጆከር ደግሞ የቀናት መንፈስ ስላለበት ነው፣ ሀቢባ ስለምትበልጥህ ነው ቆሻሻ ጆከር ተብዬው ማለት ነው። ለዛ ነው ሀቢባ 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 ሁሉን ነገር ሀቢባ ሀቢባ ቁማር ሰርታለች፣ ሀቢባ እንዲህ አድርጋለች ይላል። ለምንድነው ጆከር የእሱ ሚስት ወይም ደግሞ friend ኡ ብር ስለምሰጥ ሀቢባ ለሴቶች እህቶች ገንዘባችሁን አትስጡ ለወንድ ምናምን እያለች ስለምትመክር ለዛ የእሱ ሚስት እንግዲህ ብር እንዳሰጠውም ይመስለኛል በዚህ የተነሳ የሀቢባ ምክር ሰምታ እና ለዛ ነው፣ ሌላ አዲስ ነገር ያለ አይመስለኝም እንዳየሁት ከሆነ ማለት ነው። እና ሀቢባ ከደሙ ንጹህ ናት፣ ምንም የለችበትም። ሀቢባን አታምጡት። እሱ ራሱ ሌባ፣ ራሱ ቆሻሻ፣ ሚስት እያለው ሚስት የለኝም፣ በዛ ላይ በተክሊል አግብቶ አሁን ደግሞ ሲጀናጀን እንግዲህ ሰምታችሁታል ብዬ አስባለሁ። አዜብ ቲዩብ ላይ ለቅቄላችኋለሁ። ድንግል ነኝ አሰባችሁት? የሚምለውን 44ቱን እየጠራ በስመ አብ! ይሄን አክል ድፍረት! እግዚአብሔር የእሱ የእቃ መጫወቻ እኮ አደረገው የእግዚአብሔር ቃል ማለት ነው። እና ይሄ ሁሉ ነገር እንግዲህ ሀቢባን ምን አስገባት? የሀቢባን ጦስ ይዘህ አንተ ገደል አባክ ግባ ማለት ነው። አድርሱልኝ ጆከር ተብዬው ሴጣን ዲያብሎስ ሰው ነህ አንተ ራስህ ማለት ነው። እና ምንም ያላደረገችውን ወደ ሌላ ሰው በቃ ተነሳስታችሁ የሚያስጠላ ጥፋተኛው እሱ፣ ቆሻሻው እሱ፣ ባለጌው እሱ። ከሀቢባ ጋር ምን አገናኛቸው? ላስታርቅ ብሎ የመጣ እሱ የራሱን ጉድ ቁጭ አድርጎ ሚስቱን በመድኃኒት አሳብዶ ጸበል ጸበል እያንከራተተ ደህና ሚስት አግብተው እንደገና በሷ ላይ ደግሞ ሌላ ደግሞ አሁንም እንደገና ጓደኞቹን ደግሞ አሰራባችኋለሁ፣ አርፋችሁ ቁጭ ካላላችሁ አሰርቼ ነው ጉድ ማደርጋችሁ እያለ በአደባባይ ይሄ ሁሉ ቴዲ እንግዲህ ቴዲ አውጥቶ ዘርግፎታል ማለት ነው ሁሉን ነገር። እንደዛ ይባላል። አርፋችሁ ቁጭ ካላላችሁ በመድኃኒት ነው ማሰራላችሁ። ይሄ መተታ ቆሻሻ አሰዳቢ የትኛውንም ሃይማኖት አይወክልም። ይሄ ኦርቶዶክስ አይደለም፣ ሌባ ነው። በኦርቶዶክስ ስም የሚነግድ ሌባ፣ ቆሻሻ፣ አጭበርባሪ ነው ማለት ነው። ስለዚህ ይሄን ሰው አንድ ነገር ማለት አለብን ማለት ነው። አሰደበን፣ ሁላችንም ሃይማኖታችንን አረከሰ። ይሄ ርካሽ ቆሻሻ በስመ አብ። ሚስት የለኝም እያለ ማላ ገንዘብ ከሆነ አለኝ። እኔ ሲጀመር አይመቸኝም ይሄ ልጅ። አበቄለሽንም ብሯን በልቶ አበቄለሽንም እንዳስለቀሰ ሁሉ ተሰማ። አበቄለሽ ስለ ሄቨን ሲጮህ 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 ነበር ስለ ሄቨን። እኔ ደህና ሰው መሰለኝ የዛን ሰዓት እና ብዙ ጊዜ እሱን ቪዲዮ እያመጣው ሰርቼ ነበረ። ለካ ያበቄለሽንም ብሯን አድርጎ አስለቅሶ ነው የሸኛት። እና እንደዚህ ልርዳ እንርዳ እያለ የራሱን account ያስቀምጣል፣ ገንዘብ ይሰበሰባል፣ እኩል ይካፈላል። ቤተክርስቲያን እንርዳ ይላል፣ እኩል ይካፈላል። ይሄ ባለጌ የእግዚአብሔርን ቤት እንኳን የማይፈራ ቆሻሻ አረመኔ ማለት ነው። እና ይሄ ሰው አንድ ሊባል አለበት። ሌባ ነው፣ በጣም ቆሻሻ ነው የእውነት። እግዚአብሔር ይገስጸው። ከእንደዚህ አይነት ሰዎች እግዚአብሔር ይሰውረን። በሞት የሚነግድ፣ በሃይማኖት የሚነግድ አረመኔ የሰው አውሬ ማለት እንዲህ አይነቶቹ ናቸው፣ ተኩላ የሚባሉት ማለት ነው፣ ባለጌዎች። እና ያው እግዚአብሔር አዋርዶታል፣ መድኃኒዓለም ጉድ አድርጎታል የነዛ ምስኪኖች እንባ። እና ሰላማችሁ ይብዛ። Like፣ share፣ subscribe አድርጎ ሀሳብ አስተያየታችሁን ስጡ በዚህ ሰውዬ ላይ።